የደብረ ጽዮን ቡድን ለአቶ ጌታቸው ረዳ ቡድን ያቀረበው ጥያቄ አድርገን ልንወስደው እንችላለን። የሚሰጣጧቸው ስሞችም ደግሞ አሉ። እነዚህ ፓርቲ ውስጥ ሆነው የተፈለፈሉ ይሏቸዋል ደብረ ጽዮን ገብረ ሚካኤል፣ እነ ጌታቸው ረዳ ደግሞ ጠባቡ ቡድን ብለው ይገልጿቸዋል። እነዛን
ይህ ምንድነው? በ TPLF ወይም በህወሓት መካከል መከፋፈልን መፈጠሩ ነው። እዚህ በተለይ ከፕሪቶሪያው ስምምነት በኋላ ነው እንግዲህ TPLF ለሁለት የተከፈለው። አንደኛው የእነ አቶ ጌታቸውና የነ ፕሮፌሰር ረዳኢ group ነው። ሌሎችም አሉ። በሌላ አቅጣጫ ደግሞ የዶክተር ደብረጽዮንና የወይዘሮ ፈትለወርቅ group ነው።
እነ ጌታቸው ረዳን ለማስወገድ የሚል ጠቅለል ያለ ምላሽ የሚሰጡ ብዙ ሰዎች አሉ። እዛ አካባቢ ትኩረት አድርገው የሚሰሩ ተንታኞችም ይህንን ነው የሚናገሩት።
ጌታቸው ረዳ ደግሞ የፕሪቶሪያን ስምምነት ተከትለው በፕሪቶሪያ ስምምነት መሰረት መፈጸም የሚገባቸው ነገር ለመፈጸም የሚንቀሳቀሱ ኃይሎች ናቸው።
እና ደግሞ ትናንትናም አንዳንድ ከፍተኛ ባለስልጣናት የህወሓት ማለቴ ነው ስብሰባውን ረግጠው የወጡ አሉ ደግሞ የሚልም ጭምጭምታም ደግሞ ሲሰማ ስለነበረ ይረባዋል ህወሓትን ይሄ ጉባኤ ማድረጉ ይጠቅሟል የሚል ጥያቄ በስፋት ነው የተነሳ ያለው። ሰላም ጤና ይስጥልን ውድ ቤተሰቦቻችን እንዴት አላችሁ? ሀመር ሚዲያን እየተከታተላችሁ ነው። ወቅታዊ ፕሮግራማችን ላይ እንገኛለን። ከሰሞኑ በህዝባዊ ወያኔ ሓርነት ትግራይ ህወሓት መሪዎች መካከል የተፈጠረ መከፋፈል አለ። መከፋፈሉ በዚህ አላበቃም። ደግሞ ጉባኤም ደግሞ ላደርጋለሁ አላደርግም በሚል ሰበብ ከፌዴራል መንግስቱ ጋር ከምርጫ ቦርድም ጋር ሰጣ ገባ ውስጥ ገብተው ነበረ። የመጣ ይምጣ ብለው ጉባኤውን ማድረግ ጀምረዋል። ህወሓቶች የመዳን ጉባኤ በሚል ስያሜ ሰጥተውት ጉባኤውን ማድረግ ጀምሯል። ከዚህ ጉባኤ ጋር ተያይዞ የሚነሱ በርካታ ነገሮች አሉ። በጣም አሳሳቢ ነገሮችም እየተነሱ ነው ያሉት። ከመንግስት በኩል እየተሰጡ ያሉ መግለጫዎች ከራሱ ከህወሓት ሰዎች፣ ከአቶ ጌታቸው ረዳ እንዲሁም የትግራይ ፖለቲካ ላይ ትኩረት አድርገው ከሚሰሩ የሚዲያ ሰዎች የሚነገሩ፣ የሚነሱ፣ የሚጣሉ በርካታ ነገሮች አሉ። እነዚህ ነገሮች ምን ይጠቁሙናል? ጉባኤው መጨረሻው ምን ሊሆን ይችላል? ለትግራይ ህዝብ ምን አይነት ጥቅም አለው? ጉዳትስ አለው? የሚሉትን ጉዳዮች ልናነሳሳ ወደናል። እኔና ጥላሁን እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ጥሌ እንዴት ነህ?
ሰላም ነኝ።
ሰላም ነው። የኢትዮጵያ ፖለቲካ ከሰሞኑ የትኩረት ማዕከል የሆነው ህወሓት ነው። TPLF ሰሞኑን ጉባኤ ላይ ነው ያለው። በ7 ያደረገውን ጉባኤ ዛሬ ድረስ ቀጥሏል። ትናንትና እንደውም በዝግ ያደረገው ስብሰባ ነበረ። አንድ ጥሪ ያቀረቡን ደብረጽዮን ገብረ ሚካኤል እና አቶ ጌታቸው ረዳ አሁንም ቢሆን መታችሁ መካፈል ትችላላችሁ። አኩርፈው ወጥተው የለ እነ ጌታቸው ረዳ አንካፈልም ብለው ከእሳቸው ጋር 14 ሰዎች የማዕከላዊ ኮሚቴ አባል የሆኑ ሰዎች እና መታችሁ መካፈል ትችላላችሁ የሚል ደግሞ ጥያቄ ያቀርበውላችኋል። እና እነ ደብረ ጽዮን ለአቶ ጌታቸው የደብረ ጽዮን ቡድን ለአቶ ጌታቸው ረዳ ቡድን ያቀረበው ጥያቄ አድርገን ልንወስደው እንችላለን። የሚሰጣጧቸው ስሞችም ደግሞ አሉ። እነዚህ ፓርቲ ውስጥ ሆነው የተፈለፈሉ ይሏቸዋል ደብረ ጽዮን ገብረ ሚካኤል፣ እነ ጌታቸው ረዳ ደግሞ ጠባቡ ቡድን ብለው ይገልጿቸዋል። እነዛን ስም መለጣጠፉ ደግሞ አለ። አሁን ኑና ተሳተፉ፣ ሀሳቦቻችሁን ማንሸራሸር ትችላላችሁ የሚለው ግብዣ በራሱ መሳለቅ አይነት ነው የሚመስለው። ምክንያቱም ጉባኤው ለምን ተደረገ ብለህ ጥያቄ ስታነሳ እነ ጌታቸው ረዳን ለማስወገድ የሚል ጠቅለል ያለ ምላሽ የሚሰጡ ብዙ ሰዎች አሉ። እዛ አካባቢ ትኩረት አድርገው የሚሰሩ ተንታኞችም ይህንን ነው የሚናገሩት። የ1993ቱን በነመለስና በሌሎች በነታምራት ላይ እኔም በዚህ አካባቢ የነበሩትን ጉዳዮች የሚያነሱም ሰዎች ደግሞ ብዙ ናቸው። ልክ ተመሳሳይ አይነት ጉዳይ ነው አሁንም እየተደረገ ያለው በሚል እና እንደው ዝም ብሎ ኑና ሀሳባችሁን አንሸራሽሩ ማለት የሰሩ ከጀርባ የሰሩትን ስራ ሁሉ ሰርተው ጨርሰው ጉባኤውን እንደሚፈልጉት form አድርገው ጨርሰው አሁን እንደገና መጥተው ደግሞ ኑና ሀሳቦቻችሁን አንሸራሽሩ ማለት እንደው ከመሳለቅም የበለጠ አይሆንም የሚል ትችትም ይቀርብባቸዋል። በአጠቃላይ ግን ይሄ ጉባኤ ከመደረጉ አንጻር እና ደግሞ ትናንትናም አንዳንድ ከፍተኛ ባለስልጣናት የህወሓት ማለቴ ነው ስብሰባውን ረግጠው የወጡ አሉ ደግሞ የሚልም ጭምጭምታም ደግሞ ሲሰማ ስለነበረ ይረባዋል ህወሓትን ይሄ ጉባኤ ማድረጉ ይጠቅሟል የሚል ጥያቄ በስፋት ነው የተነሳ ያለው።
ትክክል። እንግዲህ ይሄ የሚያሳይ ምንድን ነው? በ TPLF ወይም በህወሓት መካከል መከፋፈልን መፈጠሩ ነው። እዚህ በተለይ ከፕሪቶሪያው ስምምነት በኋላ ነው እንግዲህ TPLF ለሁለት የተከፈለው። አንደኛው የእነ አቶ ጌታቸውና የነ ፕሮፌሰር ረዳኢ group ነው።
ሌሎችም አሉ። በሌላ አቅጣጫ ደግሞ የዶክተር ደብረጽዮንና የወይዘሮ ፈትለወርቅ group ነው። እነዚህኛዎቹ ፈትለወርቅ እና ዶክተር ደብረጽዮን የ TPLF ን የህወሓትን የበላይነት፣ አሁንም ህወሓት በትግራይ ውስጥ መሪ ፓርቲ፣ ለትግራይ ህዝብ ሉዓላዊነት ወይም ለትግራይ ህዝብ ህልውና ዋነኛው ምሰሶ እንደሆነ አድርገው ነው የሚሉት። እነ ዶክተር ጌታ ማን ነው አቶ ጌታቸው ረዳ ደግሞ የፕሪቶሪያን ስምምነት ተከትለው በፕሪቶሪያ ስምምነት መሰረት መፈጸም የሚገባቸው ነገር ለመፈጸም የሚንቀሳቀሱ ኃይሎች ናቸው። ማለት እነዛ አቶ ዶክተር ደብረጽዮን በዚህኛው ቡድን ላይ ምንድነው ተግባራዊ እንዳያደርገው እንቅስቃሴውን ጣልቃ በመግባት እንቅፋት እየሆኑ ነው። አሁን የተካሄደው ስብሰባ ማለትም በትላንትና ወዲያ በ7 ማለትም ማክሰኞ የተጀመረው ትግራይን ህዝብ ከተጋረጠበት አደጋ ለመታደግ የሚል ነው እንግዲህ መሪ ሀሳባቸው እንጂ TPLF ን ለመታደግ ነው ባጭሩ እንጂ ለህዝብ ነፃነት፣ ለትግራይ ህዝብ ዘላቂ ሰላም፣ የትግራይ ህዝብ ለደረሰበት ማህበራዊና ኢኮኖሚያዊ ስነልቦናዊ ችግር የመፍትሄ አቅጣጫ ከማምጣት ይልቅ ህወሓትን መልሶ እንዲያንሰራራ፣ ህወሓትን የትግራይ ህዝብ አለኝታና መከታነቱ እንዲቀጥል የማድረግ ዓላማ ነው። ይህንን በመቃወም ማለትም አቶ ጌታቸውና ሌሎቹም የማዕከላዊ ኮሚቴ አባላት አልተሳተፉም ወይም በስብሰባው ላይ የሉም። 14 የሚሆኑ የማዕከላዊ ኮሚቴ አባላትም የ TPLF ን ስብሰባ ወይም የህወሓትን ስብሰባ ተቃውመዋል። በአሁኑ ወቅት በሁለቱ አንጃዎች፣ በሁለቱ ኃይሎች መካከል በዋነኛነት የስልጣን የርዕዮተ ዓለም ልዩነት የለም። የርዕዮተ ዓለም ልዩነት ማለትም ሁለቱም የቀድሞ የ TPLF ን አስተሳሰብ የመከተል ሁኔታ አላቸው። ምክንያቱም 33 ገጽ ያለው ሰነድ ነው የቀረበው። ይሄ 33 ገጽ ያለው ሰነድ ምንድን ነው? ህወሓትን እንደገና እንዲያንሰራራ ወደ ነበረበት ቦታ ለመመለስ የተካሄደ እንትን ነው፣ የተዘጋጀ ሰነድ ነው። አቶ ገብሩ አስራት የቀድሞ የትግራይ ክልል ፕሬዚዳንት ከሰሞኑ ከሪፖርተር ጋዜጣ ጋር ያደረጉት እንትን አለ። በሁለቱ መካከል በዋነኛነት የስልጣን ሽኩቻ ነው ያሉት። በእርግጥ ከነዚህ ሁለቱ የተሻለ ብለው ያሉት በእነ አቶ ጌታቸው ያለውን ጊዜያዊ አስተዳደር ነው። አሁን ምንድነው ትልቅ ሽኩቻ አለ በጊዜያዊ አስተዳደሩና በእነ ዶክተር ደብረጽዮን። እነ ዶክተር ደብረጽዮን ጊዜያዊ አስተዳደሩን የአብይ ተላላኪ፣ የብልጽግና አሽከር ምናምን አይነት እንትን እየሰጧቸው ነው። የሲአይኤ ወኪሎች የምናምን ገብቷል። ስለዚህ እነዛ ለመምታት የተካሄደ ነው። አሁን ዶክተር ደብረጽዮን ምንድነው ያለው በስብሰባ ላይ? በማንም የበሰበሰ ለዘመናት መስዋዕትነት የተከፈለበት ድርጅትን በመሆን በማንኛውም የበሰበሰ ኃይል እንዳይፈርስ ሊታወቅ ይገባል። እንግዲህ ተመልከት፣ የበሰበሰ ኃይል ማን ነው? የትኛው ነው የበሰበሰ አስተሳሰብ? እቺ አቶ መለስ 93 ዓመተ ምህረት አንጃ ብለው እነ ስዬ አብርሃንና እነ ገብሩ አስራትን የመሳሰሉትን የቀድሞ ነባር አባላቶች ከስልጣን ከኃላፊነት ሲያስነሱና እንትን ሲሉ ከኢትዮ ኤርትራ ጦርነት በኋላ ነው። ምናልባት የዛን ጊዜ በደንብ አስታውሳለሁ። ፕሬሶችን በጣም ያወጡበት የነበረ time ነው። ቦናፓርቲዝም ነው ያሉት። ቦናፓርቲዝም ማለትም የአመራሩ ድክመት፣ TPLF ካናቷ በስብሳለች፣ ካናቷ በስብሳለች የሚል ቃል በኢትዮጵያ ቴሌቪዥንም በወቅቱ መነጋገሪያ የሆኑ ቃላቶች ነበሩ። እነ መራራም ትዝ ይሉኛል እያነሱ ካናቷ በስብሳለች እያሉ ነው ጠቅላይ ሚኒስትር። ካናቷ የበሰበሰ ነገር ምን ጥቅም አለው?
አናቱ ራሳቸው አይደሉ?
አናቱ ካናቷ በስብሳለች ብለው 13 የሚሆኑ የማዕከላዊ ኮሚቴ ፖሊት ቢሮ አባላቶችን አስወገዱ። እንደውም በወቅቱ ትዝ ይለኛል ትግራይ ላይ ነው የተካሄደው እና ጥያቄ አንስተው ነበር እነዚህ እንትኖች፣ ኢትዮ ኤርትራ ጦርነት ለምን ተካሄደ? ጦርነቱን መከላከል አይቻልም ነበር ሳይካሄድ? 70,000 ሰው ነው ያለቀው በጦርነቱ፣ ምንም ውጤት አላመጣንበት፣ ባድመ የኛ ሆናለች ተባለ። ከዛ በኋላ በተግባር ላይ ግን ባድመ የኛ አለመሆኗን የተረጋገጠው። ተጨፈረ። የኢትዮጵያ ሕዝብ የዛን ጊዜ ብሎ ነው የወጣው። ሉዓላዊነት በኤርትራ በሻዕቢያ ተደፈረ ተብሎ እና በዛ በጦርነቱ በጣም ከባድ ህዝብ ነው ያለ፣ በጣም ከፍተኛ ህዝብ ነው። ከዛ ጦርነት በላይ ደግሞ አሁን ባለፈው የዛሬ 2 ዓመት ያለቀው almost ወደ ሚሊዮን የሚጠጋ ነው ተብሏል። እንግዲህ ትክክለኛው ህዝብ እስካሁን ድረስ አልተቀመጠም፣ ግን በጣም ከፍተኛ ህዝብ እንደሆነ ይታወቃል። ለማንኛውም አቶ መለስ፣ አቶ ገብሩ እንዳሉት ማለት ነው፣ ይሄ ጥያቄ ቀጥታ አፍጦ አግጦ ወደ እሳቸው ነው የሚመጣው፣ ወደ አቶ መለስ። ለምንድን ነው ማስቀረት ያልተቻለው?
የኢትዮ ኤርትራ ጦርነት እንዳይካሄድ ማድረግ አይቻልም? የኢትዮጵያ ሉዓላዊነትስ ድንበርስ ምንድን ነው? ማለት አሰብ የኛ ነች የሚል ጥያቄም አንስተው ነበር እነስዬ። በወቅቱ እንግዲህ ጦሩን ይመሩት እንደነበረ ምናልባት ሰምተሃል። በወቅቱ በዛ ጊዜ currently በዛ time መረጃውን የመከታተል አጋጣሚም ከእድሜም አንጻር ማለት ነው ባይኖርም እነ ስዬ ቀጥታ አስመራ የመግባት ዓላማ ነበራቸው። መለስ ነው እንዳትገቡ ብሎ ያስቆማቸው። የዓለም አቀፍ ጫናም የእነ አሜሪካ እንትን ነበረ። ሀያላን ሀገሮች ሉዓላዊነታችሁን ካስከበራችሁ በኋላ እንዳትንቀሳቀሱ በሚል double standard ተብሎ እነ አሜሪካን የዛኔ ሰላማዊ ሰልፍ የተወጣበት ሁኔታ ትዝ ይለኛል። አሁን አቶ መለስ ይሄ የሚመጣ ጥያቄው ወደ እሳቸው ስለሚመጣ እነዚህ ሰዎች መጥለፍ ፈለጉ። 13ቱን ባላቸው ስልጣን ጠቅላይ ሚኒስትር ናቸው። ደህንነቱን በእሳቸው እጅ ነው። የጦር ኃይሎች ኢታማጆር ሹሙም በእሳቸው እጅ ነበር። በወቅቱ የነበረው ማነው ስሙ? ሳሞራ መሰለኝ።
ሳሞራ የኑስ።
መፈንቅለ መንግስት ትግራይ ላይ ሊካሄድ በነበረበት time መለስ ሊጠልፉት ነበር። እንግዲህ የውስጥ መረጃዎች በዛን ጊዜ ግል ፕሬሶችን በዛም በዛም የሚንጫጩ ነበር፣ ማለት ይህን ጫጫታ ያወጡት ነበር። ከዛ በኋላ እነ ክንፈ የሚባል ትዝ ካስታወስከው ክንፈ የሚባል የደህንነት ኃላፊ ተገድሏል። Actually እሱም ነው በዚህ በሴራውን ካከሸፉ ሰዎች አንዱ ነው። ማለት መለስን እዛ ሊጠልፉት ሊያስሩት እነ አረጋሽ ኪዳን የሚባሉ፣ እነ ተወልደ የሚባሉ፣ ሌሎቹም በጣም ነባር ዋናዎቹ የኢህአዴግ core ኦች TPLF። አሁን ያ እንግዲህ ካለፈ በኋላ አሁን ደግሞ TPLF ተመሳሳይ ሁኔታ ሲመጣበት ይሄ ተመሳሳይ ሁኔታ ምንድን ነው? የትግራይ እና የትግራይ TPLF ከመከላከያው ጋር ያካሄደው ጦርነት የትግራይ ህዝብ ወይም የትግራይ ወጣቶች አልቀዋል። እስከ 1 ሚሊዮን የሚሉ ሰዎች አሉ። 500,000 ነው የሚሉም ሰዎች አሉ። ከዛ እንኳን አሳንሱት ብዙዎች፣ ምክንያቱም ብዙ ሰው አልቋል። ይሄን ጦርነት ማስቀረት አይቻልም ነበር ወይ? አሁን ጥያቄው ከህዝቡ የሚነሳ ጥያቄ። ሁለተኛ አሁን ወቅቱ ነው ወይ ማለት ለምርጫ ቦርድ ያቀረበው እንትን አለ። ለምርጫ ቦርድ ያቀረበው ጥያቄ በተሻሻለው የምርጫ ህግ ነው። That means TPLF ቀድሞ መስዋዕት የከፈለባቸው ነገሮች ሁሉ በዜሮ ሊባዙበት ነው። እና ይሄ ባልሆነበት ሁኔታ እዚህ ጊዜያዊ አስተዳደሩ እያለ በነጌታቸው የተመረጠው በነጌታቸው የሚመራው እያለ በዛ በኩል TPLF እንግዲህ ራሱን ከፍሏል አይደል እንዴ? እንደ መንግስት ነው behave እያደረገ ያለው አሁንም እንደ ቀድሞ ማለት ነው። ፓርቲ ነው አይደል? ከፌዴራል መንግስት ቀጥታ connect ማድረግ ያለበት ማን ነው? የክልሉ መንግስት ነው። የክልሉ ጊዜያዊ መንግስት ነው። ጊዜያዊ መንግስቱ ሊቀመንበር ማን ናቸው? ወይም ፕሬዚዳንት አቶ ጌታቸው ረዳ ናቸው። ምንም ይሁን ምን እሳቸው የሚመሩትን ነው አይደል? የእሳቸውን አመራር ነው። በቅርቡ እንደውም ምንድን አቅጣጫ ነው እንጂ ማሳየት የምትችሉት እናንተ፣ እኛ እናንተ መምራት አትችሉም ብለዋቸዋል ደብረጽዮን። አቅጣጫ በአቅጣጫ ነው የተቀመጡት ማለት ነው እነ ጌታቸው። ስለዚህ አቅጣጫ ነው የምታሳዩት እንጂ ምናየው ያንን ነው። ስለዚህ አሁንም የ power ጉዳይ ነው ማለት dominate የማድረግ፣ በዛው የመቀጠል፣ የህወሓትን legacy ማስቀጠል። አሁን የትግራይ ህዝብ ያለው እንግዲህ ቀውስ ቀላል አይደለም። እንግዲህ እንደምንሰማው በየጊዜው የተለያዩ ማህበራዊ ቀውሶች፣ የኑሮ ውድነቱ ምኑ ምኑ እንደዛ ላይ፣ በዛ ላይ ደግሞ ህገወጥነት ተስፋፍቷል። በጣም በህገወጥ የንግድ ሁኔታ ወርቅ ምናምን የተሸጠ ነው አይደል የተባለው። ትላልቅ የጦር መሪዎች ሁሉ የተሳተፉበት ነው። በቅርቡ ደግሞ አንድ ሪፖርተር እንግሊዝኛ ወጣው አለ። ሪፖርተር እንግሊዝኛ ወጣው ምንድነው? ከአስመራ እስከ አዲስ አበባ የተዘረጋ የማፊያ ሰንሰለት ነው ያለው። የኤርትራ ጀነራሎች፣ የኤርትራ ትላልቅ የጦር ኃይል አዛዦች እና ባለስልጣኖች፣ የትግራይ የጦር አመራሮች፣ ኮሎኔሎች የሚሳተፉበት ሰዎችን ይሄ trafficking ወደ ከአዲስ አበባ ይመጣሉ፣ ከማን ነው ከአስመራ ይመጣሉ፣ ትግራይ እንትን ይላሉ፣ ይጠልላሉ። ከዛ የሚከፍሉት ገንዘብ አለ ለደላሎቹ፣ ለህገወጥ ደላሎች በጅቡቲ በኩል አድርገው ወደ ሊቢያ፣ ከሊቢያ ወደ አውሮፓም የሚሄዱ አሉ። እንደገና ወደ Middle East መካከለኛው ምስራቅ ደግሞ የሚሄዱትን በዛው በእንትን በኩል አድርገው በሱዳን በምናምን አድርገው በደቡብ ሱዳን አድርገው የሚወጡበት ሁኔታ አለ። እና ይሄንን የመራ ያለው ማን ነው? አሁን እኮ ወደ illegal በቃ ህገ ወጥ ሆኗል እኮ። በትግራይ ያለው ሁኔታ የማፊያ ስብስብ ወደ መሆን እኮ ነው የደረሰው።
At least ወደ legal ወደ ሆነ ወይም ይሄ አሁን ስልጣን ላይ ያለው legitimacy ያለው ነው እንግዲህ አይደል እንዴ በዚህኛው መንግስት፣ በኢትዮጵያ ፌዴራላዊ መንግስት። ነገር ግን ህጋዊነቱን እየጣሱ የ TPLF ን ወይንም ከአመራሩ ውጪ፣ ከጊዜያዊ መስተዳድሩ ውጪ የራሳቸውን እንቅስቃሴ እያካሄዱ እንደሆነ ነው የምንመለከተው። በአጠቃላይ በ TPLF ወይም በትግራይ ውስጥ ሁለት የሆነ መከፋፈል፣ ከባድ መከፋፈል፣ ማለትም በአንድ በኩል ህወሓት የቀድሞ እንትን የሚመሩት እነ ደብረጽዮን እነ ፈትለወርቅ ሲሆኑ፣ በሌላ በኩል ደግሞ እነ ፕሮፌሰር ረዳይና ማነው ጌታቸው ረዳና ፕሮፌሰር ረዳይ በሌላ አቅጣጫ ያንን አንጃ እያሉ ነው። ማለትም በትግራይ ውስጥ ሌላ አንጃ የመፍጠር ሁኔታ።
የሁለቱ ክፍፍል እንዳለ ሆኖ ወደ ህዝብ እንዳይወርድ መጠንቀቅ አለባቸው ምናምን የሚባሉ ብዙ ምክር ሀሳቦች ይቀመጣሉ። ግን ከዚህ ጀርባ መነሳት ያለበት ነገር እንደው ዝም ብሎ ማለፍም እንዳይሆን የመንግስት እጅ ይኖራል ወይ፣ የመንግስት እጅ in a sense የፌዴራሉ መንግስት እጅ ከዚህ ጀርባ ይኖራል ወይ የሚል ጥያቄ ደግሞ የሚያነሱ ሰዎች አሉ። በዚህ ላይ አንድ ሁለት ነገር ባነሳ ደስ ይለኛል። የመንግስት እጅ እንደ መንግስት የፌዴራሉ መንግስት አሊያም እንደ ፓርቲ ብልጽግና በራሱ ከዚህ ክፍፍል ጀርባ ምናልባት እጁ ይኖሩ ይሆን ወይ ብለው ጥያቄ የሚያነሱ፣ እዛም አካባቢ ምልክቶች አሉ ብለው አንዳንድ ነገር የሚያነሱ ሰዎች አሉ። እርግጠኛ ሆኖ መናገር ላይቻል ይችላል። በእርግጠኝነት እጁ አለበት ወይ የለበትም ብለህ እንደው እርግጥ ያለውን ነገር መናገር ሊያስቸግር ይችላል። ግን የመንግስት እጅ ባይኖርበትም ይሄ ፓርቲ ግን መከፈሉ የሚቀር አይመስልም። አሁን የመንግስትን እጅ የሚፈልግ ወይ ደግሞ የብልጽግና ፓርቲን ጣልቃ ገብነት የሚፈልግ ሁኔታ ላይ አልነበሩም። ለመከፈል ገደሉ ጫፍ ቆመው ነበረ የነበሩት። ከዚህ ከጦርነቱ ወደዚህ በተለይም ከፕሪቶሪያው ስምምነት ወደዚህ ሲንከባለል የመጣ ጉዳይ ነው። አንተ እንደዚህ አርገሃል፣ አንተ እንደዚህ አርገሃል መባባሉ፣ መወቃቀሱ ውሎ አድሮም በጊዜ ሂደትም እየበሰለ ሲንከባለል የመጣ ስለሆነ እንደ መንግስት ያን ያህል ሴራም ሴራም መስራት ላይጠበቅባቸው ይችላል። እንዲፈርስ ይፈልግ ይሆናል መንግስት፣ ፓርቲው እንዲፈርስ ይፈልግ ይሆናል። ግን በዚህ መጠን የሆነ ሴራ ሰርቶ ለአንዱ favor አድርጎ ሊከፋፍላቸው የእሱን እጅ የሚጠብቅበት ደረጃ ያለው ብዬ አላስብም። ፓርቲው ለመፍረስ የሆነ አንድ ሐሙስ የቀረው አይነት ፓርቲ የሚመስልም ነው። ምክንያቱም እንደምታውቀው ህወሓት የነበረው የጦር አቅም፣ የነበረው የገንዘብ አቅም አሁን ካለው ጋር ሲነጻጸር almost zero ነው ማለት እንችላለን። ስለዚህ በዛ ደረጃ ተገዳዳሪ የሚፈልግ አይነት፣ ለመፍረስ ተገዳዳሪ ወይ ደግሞ ሴራን የሚጎነጉንለት አካል ይፈልጋል የሚል እንትን ውስጥ አይደለሁም። ግን አሁን ቅድም ስታነሳ ነበረ የ1993ቱን በእነ አቶ መለስና በነ ስዬ አብርሃ መካከል የነበረውን ጉዳይ፣ ያኔ የነበረውን አሁን ማን ያሸንፋል የሚል ጥያቄ መነሳቱ ስለማይቀር የአቶ ጌታቸው ረዳ ቡድን ያሸንፋል ወይስ የዶክተር ደብረጽዮን ቡድን ያሸንፋል የሚለው ጥያቄ መነሳቱ ስለማይቀር ያን ያሸንፈው ማን ነው የሚለውን መለስ ብሎ ማየት ያስፈልጋል። ያን ያሸነፈው እንደሚታወቀው የአቶ መለስ ቡድን ነው። ለምን አሸነፉ ያኔ? የፌዴራሉ መንግስት ስልጣን በእጃቸው ነበረ። ብዙ ነገሩ ስልጣኑ በእጃቸው ነበረ። ስለዚህ ያሻቸውን ማድረግ ይችሉ የነበሩት አቶ መለስ ዜናዊ ያሸነፉ። አሁን ታዲያ ያኛውን ነገር ያን የነበረው ተመሳሳይ የመከፋፈል ዕጣ ሲገጥማቸው ማን ሊያሸንፍ ይችላል የሚል ጥያቄ ካነሳህ ብዙ ሰዎች ደብረጽዮን ይላሉ፣ ብዙ ሰዎች ጌታቸው ረዳ ይላሉ። ግን እከሌ ያሸንፋል ብሎ ለመናገር የሚያስችል መሰረት አለን ወይ? በእርግጥ አሁን ስሙ ብቻ ሊሆን ይችላል የያዙት አይታወቅም። ግን አቶ ጌታቸው ረዳ ነው የመንግስትነት ቁመና ላይ ያሉት። ግን ያንን ነገር ለማድረግ በሚያስችል ቁመና ላይ ናቸው ወይ ብሎ መጠየቅ ያስፈልጋል። አንደኛ ስልጣናቸው በትግራይ ክልል የታጠረ ነው። ከዛ ይነስም ይብዛም የሚያዙት እንኳን ሰራዊት የላቸውም። ውስን የሆነ የገንዘብ አቅም ነው ያላቸው በትግራይ ክልል ደረጃ። ስለዚህ በዛ የነ ደብረ ጽዮንን ቡድን ለማፈን ወይ ደግሞ የሆነ ነገር ለማድረግ በሚያስችል ደረጃ ናቸው ብዬ አላስብም። Of course ከፌዴራል መንግስቱ ጋር ባላቸው ግንኙነት ሊያሸንፉ ይችላሉ ተብሎ ሊገመት ይችላል። በተቃራኒው የነ ደብረ ጽዮን ቡድንስ ሊያሸንፍ ይችላሉ? በምን አቅሙ ብለህ ልታነሳ ትችላለህ። አሁን የነ ደብረ ጽዮን ቡድን ለማሸነፍ የሚያስችል እንቅስቃሴ ውስጥ ቢገባ የፌዴራል መንግስቱ ዝም ብሎ ያያል የሚል ጥያቄ መነሳቱ አይቀርም። ስለዚህ ከዚህ ክፍፍል ሊያሸንፍ የሚችለው መንግስት ወይ ደግሞ የህወሓትን መፍረስ የሚፈልግ ሌላ አካል ነው እንጂ በራሱ ህወሓት ውስጥ ያለ አንዱ አንጃ ሊያሸንፍ ይችላል ብዬ አላስብም። የጀመሩት ክፍፍል መልሶ ራሳቸውን የሚያጠፋ እንጂ አንደኛቸውን አሸናፊ አድርጎ የሚያወጣ ነው የሚል ግምት የለኝም። ከዚህ አንጻር
ጥሩ ነው። አሁን በክፍፍሉ ማንም ተጠቃሚ አይደለም በአጭሩ። በተለይ ደግሞ የትግራይ ህዝብ በዚህ ክፍፍል ተጎጂ ነው። ምክንያቱም የትግራይ ህዝብ በአሁኑ ሰዓት የሚፈልገው ልማት ነው፣ እድገት ነው። ብዙ መሰረተ ልማቶች ወድመዋል በክልሉ። በጦርነቱ ወቅት፣ በ2 ዓመት ጦርነት ወቅት የኤርትራ ጦር ተጋብዞ ገብቷል።
ማን የጋበዘው? ተጋብዞ ማለት ነው ማለት ነው። ማን የጋበዘው?
በፌዴራል መንግስት።
ና ተዋጋልኝ ብሎ።
አዎ።
አይ፣ እነሱ የሚያነሱት እኮ ግን የህልውና ጥያቄ ስላለባቸው፣ ሮኬት ስለተተኮሰባቸው ነው የሚሉት።
ትክክል። አይ የምልህ አሁን ተጋብዞ ገብቷል አልገባም፣ እሱ ራሱን የቻለ አጀንዳ ስለሆነ እናቆየው። ዞሮ ዞሮ የኤርትራ ጦር እንደነበረ ማንም የሚዘነጋው አይደለም። ዛሬም ድረስ አልወጣም። የኤርትራ ጦር ያልረገጠበት የትግራይ ምድር የለም። Not only ሽሬ፣ ወደ ሰሜን አካባቢ ያሉትን ብቻ ሳይሆን በተለያየ ቦታ ገብቶ ብዙ ነገሮች አድርጓል። ብዙ መሰረተ ልማቶችን አውድሟል። ትላልቅ የትግራይ ኢንዱስትሪዎችን፣ መሰረተ ልማቶችን ሁሉ ነቃቅሎ ወስዷል። ፋብሪካዎችን ነቅሎ ወስዷል። የኢፈርት ድርጅት የነበሩትን እነ እብነበረድ፣ ሼባ እብነበረድ፣ አልሜዳ ጨርቃጨርቅ እና ሌሎችንም ተነቅሎ plant ኣቸው plant አድርጓል እዛ ኤርትራ ውስጥ። በተጨማሪም የግለሰቦችም ንብረት ወድሟል፣ ተወስዷል። እና ትግራይ እንግዲህ በብዙም ነገር በጣም ኢኮኖሚያዊ ውድቀት ደርሶባታል። ማህበራዊ ምስቅልቅል ውስጥ ያለች ሀገር ነች። እንደገና በዚህ ህዝብ ላይ እንግዲህ 2 ዓመት አልበቃ ብሎ ያ ሁሉ ህዝብ አልቆ ከኤርትራ ጋር፣ ማነው ከፌዴራል መንግስት ጋር የነበረው ጦርነት ያወደመው ነገር ገና ሳይሽር ባለበት ሁኔታ እንደገና ህዝቡ ላይ ሌላ ጫና ማምጣት፣ እርስ በርስ ሽኩቻ መፍጠር ለስልጣንና ለጥቅም ሲባል ወይም ያንን ቦታ ለመያዝ በሚካሄደው ሁኔታ ለህዝቡ የተሰጠው እድል የለም። አሁን ማን ያሸንፋል የሚለው እንግዲህ ማንም አያሸንፍም መልሱ። በቃ አሁንም ተመልሶ ወደ ትግራይ ማውደም ነው። እነ ደብረጽዮን ቢያሸንፍም ጥቅም የለውም፣ እነ ጌታቸው ቢያሸንፍም ጥቅም የለውም። ቅድም ያነሳው ነገር አለ፣ ነጥብ አለ። የፌዴራል መንግስት ጣልቃ ገብቷል ወይ? በመጀመሪያ እኛ የብልጽግና ደጋፊዎችም ተቃዋሚዎችም አይደለንም እዚህ ጋር። ቅድም ተጋብዞ ገብቷል ብዬ ስል ብልጽግና ተቃዋሚም አይደለም፣ ወይንም ያኛውን መደገፍም እንዳልሆነ ይታወቅልኝ በዚህ አጋጣሚ። ግን መረጃዎች በእርግጠኛነት እንግዲህ አንዳንዴ መረጃ ምንድነው official የሆነ እንትን አለ። መንግስት ወደ ጦርነቱ እንደሚገባ ተናግሯል እንጂ የኤርትራንም ጦር ጋብዘነዋል እንዲገባ ብሎ አይናገርም። ቃል በቃል እንደዚህ አይነት ዲፕሎማሲያዊ ቋንቋም የለም። አሁን የትግራይ ህዝብ ቅድም እንዳልኩ ሰላምን ነው ልማትን ነው የሚፈልገው፣ እድገትን ነው የሚፈልገው። በጣም የተጎዳ ህዝብ ነው። በእርዳታ እየኖረ ያለ ህዝብ ነው። በዚህ ህዝብ ነው እየተቆመረበት ያለው። በዚህ ህዝብ ነው እንግዲህ አሁን ዛሬ ትናንትና ወዲያ ጀምረዋል ስብሰባ። ስብሰባ ሲያካሂዱ እኮ ዘግናኝ የሆነ ስብሰባ እኮ ነው የሚያካሂዱት እነሱ። ስብሰባ እንግዲህ 3 ቀን ማለት ነው፣ 4 ቀን ግፋ ቢል ወይም እንደው ግፋ ቢል አንድ ሳምንት፣ 70 ቀን እኮ ነው የሚያደርጉት። TPLF በስብሰባ ላይ እኮ በጣም እኮ በቃ በህዝብ ንብረትና ሀብት የሚጫወት እኮ። ለዛ ስብሰባ እንግዲህ ለሚሳተፉ ሰዎች ውሎ አበል አለ። የህዝብ ሀብት ነው እኮ አሁንም እንደገና ይጠቀማሉት። ይህን ሁሉ ግንዛቤ ውስጥ አላስገቡም። እና መንግስት ጣልቃ እነዚህ ሰው በዚህ ቦታ ላይ ያወደመበትን ሀብት ያውቀዋል። በ100 ሚሊዮን አይደለም በ100 ቢሊዮን ነው ያለው ሪፖርተር ይዞ ወጣው። 100 ቢሊዮን ብር ነው። 100 ቢሊዮን ማለት ለኢትዮጵያ አንዳንድ ሰዎች ሚሊዮን እና ቢሊዮን ዝም ብሎ ይጠሩታል እንጂ ሚሊዮን እና ቢሊዮን መካከል ያለው ርቀት ሰማይና ምድር ነው ያለው። አንድ ቢሊዮነር ሰው ሚሊዮነር የሆነ ሰው ድሃ ማለት ይችላል። ከቁጥሩ አንጻር ስጥራት ቀላል ነች። ገብቷል። አንድ ቢሊዮነር ሰው ሚሊዮነሩን ድሃ ማለት ይችላል። እና መንግስት ምንም የሚያተርፈው ነገር የለም። አሁን የነሱ ግጭት፣ የነሱ እርስ በርስ መሻኮት፣ አንዱ የሌላውን ለማሸነፍ የሚሯሯጡት የሴራ ፖለቲካ ምንም ጥቅም የለውም። የኮሚኒኬሽን ጉዳዮች ዋናው ዶክተር ለገሰ ቱሉም እንዲስማሙ ነው ሁለቱ። በጭራሽ ወደ ጥፋት ነው ይህ ህጋዊነት ወይም ህገወጥነት ወደ ጥፋት እንጂ ወደ ሌላ ነገር የሚያተርፈው ነገር የለም ብሎ ማስጠንቀቂያ በተደጋጋሚ ወደ ክልሉ እየላኩ ነው። ስለዚህ ተስማምተው ህዝቡን ወደ ልማትና ወደ ተሻለ ነገር ማምጣት እንዳለባቸው ነው የተናገሩት እንጂ መንግስት የሚያተርፈው ነገር አንዳንድ ጊዜ አንዳንድ ሰዎች መንግስት ሆን ብሎ የጠቅላይ ሚኒስትሩ ሴራ ነው ምናምን የሚሉም አለ። አብይ ነው ምን ሊያተርፍ? ወጪ እኮ ነው። ወጪው እኮ ቀላል አይደለም። ቅድም በ100 ቢሊዮን አልኩ። አሁን ደግሞ ሌላ ተጨማሪ 100 ቢሊዮን መፍጠር ማለት ነው። አሁን አንዳንድ ቲዩቦች ትናንትም ሳይ ነበር፣ ትግራይ ተመልሳ ወደ ጦርነት ልትገባ ነው ይላል። በእርግጥ አሁን TDF የሚባል ሰራዊት አለ አይደል? አሁን የተፈጠረው ከዚህ ባለፈው 2 ዓመታት የቀድሞ ህወሓት፣ እኔ እንግዲህ TDF የሚለውን ወያኔ ዞሮ ዞሮ የወያኔ ጦር ነው፣ ህወሓት ነው። ሌላ የውጭ ፈረንጅ ጦር አልመጣም። እንግዲህ የወያኔ ቀድሞ ሰራዊቶች በእርግጥ አልፈው አዳዲሶቹ የተተኩበት ሁኔታ ነው ያለው እንጂ ስም መለዋወጥ እንጂ ዞሮ ዞሮ TPLF ማለት ነው። TDF ን እንትን ያለው ማለት የሚቆጣጠረው ህወሓት ነው። የነ ደብረጽዮን group ነው። የነጌታቸው ቡድን ምንም እንኳን legitimacy ቢኖረውም፣ ምንም እንኳን ከፕሪቶሪያ ስምምነት በኋላ ህጋዊ ፍቃድ ቢኖረውም ወይም በመንግስትና በፌዴራል መንግስትና በአቶ በህወሓት መካከል በተካሄደው ስምምነት፣ የፕሪቶሪያ ስምምነት ተግባራዊ የሚደረጉ ነገሮች፣ ወደ መሬት መውረድ የሚደረጉ ነገሮች የማስፈጸም፣ ተከታትሎ የማስፈጸም ኃላፊነት ቢኖረውም ይህን እድል አልሰጡትም። ለምን አቅጣጫ ነው የምታይዘን አንተ መብት የለም አሉት። የሚመኩበት ነገር አለ። የሚመኩበት ምንድን ነው? TDF አሁንም ጦሩ በእጃቸው ነው። Disarm እንዲያደርግ ተብሏል አይደለ? ጦሩ እና አንድ ሉዓላዊ መንግስት ነው ያለው። ይኸውም የኢትዮጵያ መንግስት ነው እንጂ የትግራይ መንግስት ብሎ ነገር ወይም የትግራይ ክልላዊ አስተዳደር ነው ያለው። አንዳንድ ጊዜ ክልሎች የሚጠሩበትም ስም መቀየር አለበት እላለሁ። መንግስት የሚለው ቃል መስተዳደር በሚለው ቢቀየር ጥሩ ነው። እኔ እሱን ተውሽ። አሁን TPLF ማነው ህወሓት TDF የሚለውን ሰራዊት disarm ያደረጉት የተወሰኑ ነው። ዋናው መቼ ጦሩን ፈታ ህወሓት ለመሆኑ ሲጀመር ጦሩ እኮ አልፈታም። አሁንም እኮ የደበቃቸው ብዙ ነገሮች አሉ። ገባ ራሱ ነው እየገነባ ነው ያለው በጠቅላላ ጉባኤ ስም በ33 አንቀጽ ያለው ሰነድ በማዘጋጀት እነገዛን የበሰበሰ ሀሳብ በማለት ስም አሁንም ታፔላ በመለጠፍ ለሰዎች ብቻ የተካነበት ነው፣ የኖረበትም ህይወቱ ነው። የትግራይ ህዝብ ያለ ህወሓት መኖር አይችልም። የትግራይና ህወሓት አንድ ገጽ ናቸው፣ አንድ የሳንቲም
እንትን ናቸው፣ ሁለት ገጽ ናቸው እያለ ብዙ ነገሮች ከትግራይ ህዝብ ጋር ነው እንትን የሚለው።
ዲሞክራሲውንም ፍትሁንም የፍትህ አስተዳደሩ ማለት ነው ኢኮኖሚውንም እንደፈለገ እንዳሻው ሲቆጣጠር የነበረ ፓርቲ አይደለ? At same time አሁንም ያን መቀጠል ነው። አሁን ለእነ አቶ ጌታቸው ስም የሚያወጣው ታፔላ የሚለጥፍ የእነ አቶ ጌታቸው ቡድንም ጤናማ ነው እያልኩ አይደለም እዚህ ጋር፣ ምክንያቱም ይሻላል በሚል ነው። ማለት ቢያንስ በክልሉ ያለውን እንትን እያጠራ እያጠራ የሚሄድ እንቅስቃሴ ሊያመጣ የሚችል የእነ አቶ ጌታቸው
At least የእነ አቶ ጌታቸው እንቅስቃሴ ግትርነት የለውም።
ግትርነት የለውም።
ጦርነት የሚጠራ አይነት ነገር ምናልባት favor ልታደርገው ትችላለህ።
አይደለም። በቃ አሁን ከዚህ በኋላ ቅድም ጠቅሰዋል። በተንኮታኮተ ኢኮኖሚ አሁን ትግራይ ምኑ ነው ጦርነት የሚካሄደው?
አሁን እኮ ትግራይ ብቻ ሳይሆን መላው ኢትዮጵያ ነው።
እነ ሶሪያን እና እነ ሊቢያን እነ የመንን ማየት ጥሩ ነው። እኔ ብዙ ጊዜ የምጠቅሳቸው ሀገሮች ፊት መጽሔትም ጋዜጣም ስናዘጋጅ በነበረበት time ከነዚህ ሰዎች ከነዚህ ሀገሮች መማር ያስፈልጋል። ጦርነት ያተረፈላቸው ውድመት ነው። ይኸው ሶሪያኖች መጥተው ሲለምኑ አልነበር እኛ ሀገር? የመን እነ ሊቢያ ትላልቅ ሀገሮች የነበሩ ነበሩ አይደል? በነጋዳፊ ጊዜ። አሁን የት አለ ሊቢያ የሚባል ሀገር? የሆኑ የወንበዴዎችና የአክራሪ እንትኖች ማፊያዎች መናኸሪያ ሆኗል አይደል? ስለዚህ አሁንም ቢሆን ትግራይ ወደዛ ደረጃ እንዳትደርስ ነው መጣር አለባቸው። እርስ በርስ አንዱ አንዱን በመወንጀል ቦናፓርቲዝም አሁን ቃላት ነው እንጂ ደብረጽዮን
አሁን ይሄ የሚሉት ነገር ይህ አሁን አንተ የምትላቸውን ሀገራት፣ ያነሳቸውን ሀገራት ጦርነት ያመጣባቸውን ጉዳይ እነ ደብረ ጽዮን እኔ ያጡታል የሚል እምነት የለኝም። ያውቁታል። ግን ለምንድን ነው በዚህ መጠን ህወሓት self centered የሆነው? አሁን ይሄ ወደ ራስ ብቻ መመልከት ነው ብዬ ነው ማስበው። ለሌላው ነገር ግድ ማጣት፣ ጦርነት ቢመጣ ባይመጣ፣ ህዝቡ ቢጎዳ ባይጎዳ ደንታ ማጣት፣ የሆነ ምንግዴነት ነው የሚመስለኝ እና ለምን በዚህ መጠን ራሱ ላይ ያተኮረ የሚል ጥያቄ ነው ማንሳት ያስፈልጋል። ይህንን ስናነሳ በቅርቡ የወጣው የዳንኤል ክብረት የትርክት ዕዳና በረከት የሚል መጽሐፍ ላይ ነገረ ህወሓት በሚል ምዕራፍ ስር ስለ ህወሓት አነሳስ፣ ስለ ህወሓት አፈጣጠር ዘርዘር አድርጎ ያነሳቸው ነገሮች አሉ ዳንኤል ክብረት። ከነዛ ውስጥ አንዱ ህወሓት ኢትዮጵያን እንደ ቅኝ ገዢ ነው የሚቆጥራት። እንደ ቅኝ ገዢ ስለሚቆጥራት ምንም ሆነ ምንም ቢደረግ እንደተጨቆነ ሰው፣ እንደውም ገብሩ አስራት ነው፣ አስራት ገብሩን ጠቅሶ አንዲት በጣም fun የሆነች ነገርም አካቷል። በታሪክ ቅኝ የገዛችውን ሀገር የመራው ፓርቲ ህወሓት ብቻ ነው የሚል ነገር፣ ቅኝ እንደገዛችው ነው የሚያምነው፣ ግን መርቷታል ሀገሪቱን። እና እንዲህ አይነት አስቂኝ ነገሮች ሁሉ አሉ። እና ቅኝ እንደተገዛ፣ በትግራይ በኢትዮጵያ ቅኝ ግዛት ስር እንደኖረች ስለሚያምን እኔ ነኝ ነፃ ማውጣችሁ የሚል፣ እኛ ካልሆንን ሌላ የሚደርስላችሁ የለም የሚል ራሱ ላይ ብቻ ማተኮር ይታያል። ስለዚህ ለሌላው አካል እድል ያለመስጠት አይነት እንቅስቃሴ ይታይበታል። ከዛ ውጭ የተመሰረተበት ርዕዮትንም ብናነሳ የአማራ ጭቆናን ጸረ የአማራ ጭቆና የሚል፣ ከሊን እንደዚህ አድርጌ የቤተ እምነቶችን እየጠቀሰ አፈራርሳለሁ የሚል ርዕዮተ ዓለሞችን እያነሳ የመዘዝ የተቋቋመ ፓርቲ ስለሆነ እና ደግሞ ከስልጣን ውጭ ህልውና እንደሌለው የሚያስብ ፓርቲ ነው ህወሓት። በጣም አደገኛው ነገር እሱ ነው። ከስልጣን ውጭ ህልውና ያለው ፓርቲ እንዳልሆነ ነው ራሱን የሚያምነው። ከሆነ ፓርቲ ጋር ተወዳድሮ በምርጫ ተሸንፎ ለመኖር ዝግጁነት ያለው ፓርቲ አይደለም። ስለዚህ ራሱን ሁልጊዜ ስልጣን ላይ ማስቀመጥ ይፈልጋል። ያ ስልጣን በቀረ ቁጥር ደግሞ በምርጫ ሊያገኘው እንደማይችል ስለሚያውቅ ዞሮ ዞሮ ጦርነት ውስጥ ይገባል። አሸንፌ ስልጣን ይይዛለሁ የሚል። ስለዚህ የተነሳበት ርዕዮተ ዓለም የኢትዮጵያን ቅኝ ገዢ አድርጎ ማሰቡ እና በስልጣን ብቻ ራሱን ማቆየት እንደሚችል ማሰቡ እየዞረ ሁልጊዜ ጦርነት ውስጥ እንዲገባ፣ እየዞረ ሁልጊዜ ከስልጣን ውጭ ምንም ነገር እንዳያስብ ሊያደርገው የቻለ ይመስለኛል። ከዛ ውጭ ብዙ ነገሮች ልታነሳ ትችላለህ፣ ግን ህወሓት ገና ከአፈጣጠሩ የተጨቁኝ ያለው ትርክት ያመጣው እሱ ነው። ሌሎች ፓርቲዎችም አሉ የተጋሩት፣ of course እነ ኦነግን የመሳሰሉ፣ አሁን አማራ ክልል ውስጥም ተገፍተናል አይነት ስሜቶች አሉ። የነዚህ አይነት እንቅስቃሴዎች ግን ሲጀመር ከክልሉ ውጭ አውጥቶ ስልጣን ላይ እንዲወጣ ጭምር ያደረገው እንቅስቃሴ የእነሱ እንቅስቃሴ እንደሆነ ይታወቃል። ከተማሪዎች እንቅስቃሴ ከ66ቱ ጊዜ ጀምሮ ማለት ነው። የሆነ ሆኖ ግን አሁን ህወሓት ለሌላ ፓርቲ እድል፣ ለሌላ አስተሳሰብ እድል የማይሰጥ ፓርቲ ነው። ራሱን ብቻ አተኩሮ የሚያይ ፓርቲ ነው። በስልጣን ብቻ መኖር እንደሚችል የሚያምን ፓርቲ ነው። ያንን ስልጣን ካጣ ደግሞ በምርጫ ሳይሆን በጦርነት ማግኘት የሚፈልግ ፓርቲ ነው። ስለዚህ ይህንን አስተሳሰቡን እንደያዘ ከአሁን ያሉትን ነገሮች እያደረገ ቢቀጥል የሚገርም አይደለም። ካስተሳሰቡ፣ ከአመሰራረቱ፣ ከርዕዮተ ዓለሙ፣ ከሚያቀነቅነው ትርክት ጭምር የመጣ ስለሆነ ብዙ የማይገርም ነው። ግን በዚህ አይነት እንቅስቃሴ እስከ መቼ ይቀጥላል? መቼ ነው የሚቀየረው? 50 ዓመት ሙሉ እንደዚህ እያወሩ ለህዝቡ ምንም ነገር ሳይፈይዱ ሁልጊዜ ለራሳቸው ብቻ ያሁን ሁለት ፀጉር አውጥተው ከጫካ እስከ ቤተ መንግስት ድረስ ሆነው ምንም የፈየዱለት ነገር ባልኖረበት ሁኔታ እስከ መቼ እንደዚህ ይቀጥላል የሚለው ነገር ግን በጣም አንገብጋቢ ነው። አንተ እንዳልከው ህዝቡን መልሶ የኢኮኖሚ ቀውስ ውስጥ እና የሰላም ማጣት ቀውስ ውስጥ ከማስገባት ውጭ ይሄ ነው የሚባል የረባ ነገር ሊያመጡለት እንደማይችሉ ግን ግልጽ ይመስለኛል።
ትክክል። ያው አብዛኛውን እንትን ብለዋል። ትንሽ እዚህ ጋር የምጨምረው ህወሓት ካፈጣጠሩ ነው አንተ እንዳልከው ችግር ያለው። 1967 ሲቋቋም የብሔር ፖለቲካን ነው ይዞ የተነሳው። ይሄም የትግራይ ህዝብ በኢትዮጵያ እንደተበደለ፣ እንደተረገጠ፣ እንደተገፋ፣ በማዕከላዊ መንግስት ብዙ በደል እንደደረሰበት አድርጎ ነው እነ ቀድሞ አመራሮች ከነመለስ በፊት የነበሩት እና ከዛ በኋላ የተረከቡት እና አቦይ ስብሐት በእርግጥ በመስራቾች ውስጥ ነበሩ። እያለ እያለ የብሔር ፖለቲካን ጫካ ሁነው ሲታገሉለት የነበረው የትግራይ ህዝብ ተጨቁኗል፣ ተበድሏል፣ ተረግጧል፣ በማንነቱ ተገፍቷል በሚል ትርክት ነው ይሄ wrong discourse የሚሉት። ያ ነው እንግዲህ ወደ ስልጣንም የመጡት የብሔር ፖለቲካን ይዘው ነው። በኢትዮጵያ አጠቃላይ ከ1983 ዓ.ም. ጀምሮ በኢትዮጵያ ውስጥ የ ethnic federalism ን set አድርገው ዛሬ ድረስ ኢትዮጵያ ላይ ትልቅ ነቀርሳ በለው እንግዲህ
ገዢ ርዕዮት
የብሔር ፖለቲካ ነው። ዛሬም ኢትዮጵያ ላለፉት 30 ዓመታት ወይም ከዛ በላይ ኢትዮጵያውያንን በጎሳ በብሔር እርስ በርስ ያጋጨ፣ ብዙ ህይወትን ብዙ መስዋዕትነትን ያስከፈለ፣ ብዙ ዜጎች አማራው ብትል ኦሮሞ ብትል ሶማሌ ብትል ሁሉም በማንነታቸው በጣም ብዙ ጉዳት ደርሶባቸዋል፣ ተገድለዋል። ብዙ ዜጎች ከቀያቸው ተፈናቅለዋል። የዚህኛው ብሔረሰብ ወይም የዛኛው ብሔረሰብ ብቻ የምትለው አይደለም። አማራም ተጎድቷል፣ ኦሮሞም ተጎድቷል።
ሁሉም እንደ ማህበረሰብ።
አዎ፣ ወደ ደቡብ ብትሄድ በወላይታና በሲዳማ መካከል የተካሄዱ ግጭቶች ነበሩ። በጣም ብዙ ህይወት አልቋል። ስለዚህ የኔ ብቻ በእርግጥ የአንዱ ከሌላው የሚጎላበት ሁኔታ አለ እና ያኛውን አንዘነጋም። Anyways ዛሬ አሁን ህወሓት ይህ ትርክት ማለት የትግራይን ህዝብ ነው እንግዲህ እንደ መዥገር እኮ ነው። መዥገር በለው እኮ፣ መዥገር እኮ አይለቅም ዝም ብትጎትተው። ከብቶች ላይ የያዘ መዥገር መዥገር ጠፍቷል መሰለኝ። አሁን ህወሓት ብቻ ነው መዥገር ነው የቀረው። ትግራይን ህዝብ ሊፋታው አልቻለም። በቃ የትግራይ ህዝብና ህወሓት የአንድ ሳንቲም ሁለት ገጽታ ናቸው። የትግራይ ህወሓት ከሌለ የትግራይ ህዝብ የለም። እንዴ የትግራይ ህዝብ እኮ በኢትዮጵያ ውስጥ፣ ኢትዮጵያ እኮ 3000 ዓመት ናች ካልክ 3000 ዓመቱ ማንም ማካለል አለበት። የኢትዮጵያ ታሪክ የሚጀምረው ማንኛውም ታሪክ ጸሐፊ ሲጽፍ ከየት ነው የሚጀምረው? ጥንታዊ የአክሱም ስልጣኔ ነው የሚጀምረው አይደል እንዴ? ጥንታዊ የሃ ድንጋይ የሃ ስልጣኔ ከየት ነው የሚነሳው? ከሰሜን ነው አይደል እንዴ? በኤርትራና በትግራይ መካከል ያለው የስልጣኔ ነው ancient ኢትዮጵያ ብትለው። እንግዲህ በዛ ትግሬዎች አልነበሩም ልትል ነው?
አይ እሱማ የአክሱምንም ስልጣኔ እንደ ኢትዮጵያ ሳይሆን እንደ ትግራይ ስልጣኔ
እንደ ትግራይ ስልጣኔ እንግዲህ ከዛ ጀምሮ የነበረን ህዝብ እኔ ነኝ ማቅልህ ብለህ እስኪ እንዴት ነው ሺህ ዓመት የኖረው? ህወሓት ነው ያኖራችሁ? ገብቶሃል? ስለዚህ አሁንም የትግራይን ህዝብ እንደ መሳሪያ መጠቀም፣ አሁን ሰሞኑን በድጋፍ ብሎ የፈረደበትን የትግራይ የህወሓት ባንዲራ አስወጥቶ ያው ህዝቡ ምስኪን ስለሆነ ይደግፈዋል። ህወሓትን ነው የሚያውቀው። በእርግጥ አሁን ያለው አብዛኛው ህወሓትን ነፃ እንዳወጣው ለሱ ብሎ እንደታገለ ነው እንግዲህ የሸወዱት ያለው። እንግዲህ ከጦርነቱ በኋላ ያ ሁሉ ህዝብ ከወደመ በኋላ ቢያንስ እንደው ወደ ራሱ እንትን ብሎ በቃ ከዚህ በኋላ ህዝቡ ነፃ መውጣት አለበት። ህዝቡ የራሱን ምርጫ ማካሄድ አለበት። ዲሞክራሲያዊ የሆነ እንትን ስርዓት መዘርጋት አለበት። እስቲ እኛ ደግሞ እንልቀቅ፣ እኛ ደግሞ ወደ እንትን እንበል፣ እስቲ አዲስ ትውልድ ይምጣ። እንዴ አረጁ አፈጁ እኮ በቃ አለ እንዴ። የነሱ ውጤት ምንድን ነው? እልቂት ነው እኮ። ወጣቱን እኮ አስጨረሱት አይደል እንዴ? ምን አመጡለት? ምን አተረፉት? ከዛም ከዚህ ማባላት ሆነ። በሰሜን ከኤርትራ ጋር፣ ከዚህ ከፌዴራል መንግስት፣ ከአማራው ከምኑ ጋር፣ ከአፋሩ። ይሄ ነው የትግራይን ህዝብ ያተረፉለት። ስለዚህ ህዝቡ እንዲፋቱ ጥሩ ነው።
Anyways ብዙ ሊያባብል የሚችል ነገር ነው፣ ግን ጉባኤው ደግሞ እየቀጠለ ስለሄደ የሚነሱ ከዛ ውስጥ የሚወጡ ርዕሰ ጉዳዮች ሲኖሩ እንደዚሁ ብቅ እያልን ከተመልካቾቻችን ጋር ደግሞ ቆይታ የምናደርግ ይሆናል። የዛሬው ፕሮግራማችንን ግን እዚህ ላይ ማብቃት ይኖርብናል። ጥሌ፣ ውድ ተመልካቾቻችን እናንተም ከኛ ጋር ቆይታችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። በሚቀጥለው ክፍለ ጊዜ እንደዚሁ የተለየ ርዕሰ ጉዳይ ደግሞ መርጠን ወደ እናንተ መድረሳችንን የምንቀጥል ነው የሚሆነው። እስከዚያው ግን ጤና ይስጥልን።